ዜጎች በስድስተኛው ጠቅላላ ምርጫ ላይ ድምጽ መስጠት የሚያስችላቸውን የምርጫ ካርድ እየወሰዱ ይገኛሉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤም በንፋስ ስልክ ላፍቶ ክፍለ ከተማ በሚወዳደሩበት የምርጫ ክልል ተገኝተው የመራጭነት ካርድ ወስደዋል። ድምፅን ለመስጠት የሚያስችለውን የምርጫ ካርድ መውሰድ የስልጣኔ ምልክት መሆኑን ነው ወይዘሮ አዳነች የተናገሩት።
በየትኛውም በሰለጠነ ማህበረሰብ ውስጥ ዜጎች ይመረጣሉ፣ ይመርጣሉ። በተለይ የሕዝብ ሉዓላዊነት የሚገለጽበት አንዱና ዋናው መሰረታዊ የመብት ማሳያ መምረጥ ነው። የመምረጫ ካርዳችሁን ካልወሰዳችሁ በስተቀረ ዜግነትን ኃላፊነት ተወጥቻለሁ ወይም ደግሞ በሉዓላዊነት ውስጥ መብቴን በዛ ተጠቅሜበታለሁ ማለት አይቻልም።
ዜጎች የምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ለመራጭነት የሚያበቃቸውን ካርድ እንዲወስዱም ጥሪ አቅርበዋል።
ዜጎች የሚጠይቋቸውን ጥያቄዎች በየደረጃው እንዲመለሱላቸው፣ በትክክል ማን ሊመራቸው እንደሚችል ለይተው ሉዓላዊነታቸውን ሊያሳዩበት ይገባል። ስለዚህ ውድ የከተማችን ነዋሪዎች ለምርጫ ተመዝገቡ። በጊዜ ወቅቱ ሳያልፍ የመምረጫ ካርዳችሁን ውሰዱ። የስድስተኛው ሀገራዊ ምርጫ እጅግ በጣም ታሪካዊ ነው። ለኢትዮጵያ ለውጥ መሰረት የሚጥልና የዲሞክራሲ ስርዓታችንንም በትክክል መሬት አስረግጠን ከማዳበር አንጻር አንድ ትልቅ ምዕራፍ ከመሆኑ አንጻር በዚህ ውስጥ በንቃት ተሳተፉ ላለሁኝ።
ስድስተኛው ጠቅላላ ምርጫ ሰላማዊ በሆነ መልኩ እንዲጠናቀቅ የከተማዋ ነዋሪዎች የበኩላቸውን ኃላፊነት እንዲወጡ ወይዘሮ አዳነች አቤቤ ጥሪ አቅርበዋል።